ሰላም ሰላም፣ የተወደዳችሁ ቅዱሳን እንደምናላችሁ፣ በያላችሁበት ቦታ በያላችሁበት ስፍራና መንደር የጌታ ጸጋና ሰላም ይብዛላችሁ። ቤታችሁ በክብር ሕይወታችሁ በፍቅር ይሞላላችሁ። እንደምናላችሁ። ይህ የአዲስ ዓመት ጉዞ የአዲስ ጅማሬ የ7 ቀን መልእክታችን ነው። ዛሬ አምስተኛ ቀን ላይ እንገኛለን። ከዚህ በፊት የነበሩ መልእክቶች አምልጧችሁ ከሆነ ወደ ኋላ YouTube ቻናላችን ላይ ተመልሳችሁ ማየት ትችላላችሁ። አገልግሎታችንን ለመደገፍና አገልግሎታችንን ለማበረታታት የ YouTube ቻናሉን subscribe በማድረግ እንዲሁም notification እንዲደርሳችሁ የደውል ምልክቱን እንድትጫኑ አበረታታለሁ። እንዲሁም like እና subscribe በማድረግ ሌሎች ወደዚህ YouTube ቻናል በመቀላቀል ተጠቃሚ እንዲሆኑ እንድታደርጉ አበረታታለሁ። በአዲስ ጅማሬ በዚህ በአምስተኛው ቀን መልእክታችን የመንፈስ አንድነት መጠበቅ ይጠበቃል በሚል ሀሳብ እንነጋገራለን። ብዙ መከፋፈልና መፎካከር በመንፈስ ቅዱስ ኃይል እንዴት በመጀመሪያው ቤተክርስቲያን ላይ እንደተገታ የምናይበት ሀሳብ ነው የሚሆነው። እኔና እናንተ በአዲስ ዓመት በ2014 ጅማሬ ላይ ያለነው። በ2013 እና ከዛ በፊት በነበራችሁ ህይወት በምን አይነት መንገድና አገልግሎት ላይ እንዳሳለፋችሁ አላውቅም። አንድ ነገር ግን አውቃለሁ፣ የእግዚአብሔር ቃል የሰውን ህይወት የመቀየር አቅም አለው። መንፈስ ቅዱስ ደግሞ ቃሉ በህይወታችን ላይ እንዲሰራ እንደሚያደርግ አምናለሁ። እውነት እውነት እላችኋለሁ፣ ከዚህ በኋላ ባላችሁ አገልግሎትና ዘመን ባላችሁ ህይወት ተፎካካሪ ሆናችሁ ሳይሆን በመቀባበልና የመንፈስ አንድነትን በመጠበቅ ለማገልገል የሚረዳችሁን መንፈሳዊ ስንቅ ታገኛላችሁ ብዬ አምናለሁ። እንደምታውቁት እኔና እናንተ የምንኖርበት ዘመን 21ኛው ክፍለ ዘመን ነው። ይሄ 21ኛው ክፍለ ዘመን ላይ ደግሞ ዘመኑ በልጦ የመገኘትና የፉክክር ነው። በእርግጥ በ21ኛው ዘመን ብቻ ሳይሆን በዘመናት ሁሉ ፉክክርና በልጦ የመገኘት ነገር ነበረ እና ሁሉም አሸናፊነትን ለማግኘት ይሮጣል፣ በልጦ ለመገኘት ይሮጣል። ያንን ማድረግ በተፈጥሯዊ ደረጃ በራሱ ክፋት የለውም። ምክንያቱም ፉክክር ተፈጥሯዊም ጭምር ስለሆነ። ነገር ግን መንፈሳዊ ዓለም ላይና መንፈሳዊ ህይወትና አገልግሎት ላይ በምንመጣበት ጊዜ ፉክክርና ሽለላ፣ እኔ በልጣለሁ የሚል ገመድ ጉተታ፣ አላስፈላጊ ጨዋታና ቀረርቶ ፈጽሞ በመንፈሳዊ ዓለም መርህ ተቀባይነት የለውም። ምክንያቱም ማን ከማን ጋር ይወዳደራል? ማንስ ከማን ጋር ይፎካከራል? ማንስ አሸናፊ፣ ማንስ ተሸናፊ ይሆናል? እጅና እግር የአካሉ ሰራተኞች እንጂ አንዱ ከአንዱ የማይበልጡ እና የማያንሱ፣ በአካሉ ላይ ያላቸው ሚናና የተቀመጡበት ቦታ ካልሆነ በስተቀር ልዩነቱ አንዳቸውም ከአንዳቸው የማይበልጡ፣ አንዳቸውም ከአንዳቸው የማያንሱ። እርስ በርስ ከተፎካከሩና ካልተግባቡ ግን የሚኖሩበትን አካል ይጎዳሉ። በአካሉ መጎዳት ደግሞ እነሱ ይጎዳሉ። ብዙ ጊዜ በቤተ ክርስቲያንና በምድራችን ላይ ባሉ አገልጋዮችን በእያንዳንዳችን እኔን ጨምሮ የሚስተዋለው ነገር ምንድን ነው? በእርስ በርስ ፉክክራችን የክርስቶስን ስራ ወደኋላ ማስቀረት ወይም ደግሞ በዘመናችን ሊደርስበት የተገባው ቦታ ላለማድረስ አካሉን የምንጎዳበት መንገድ ላይ እንደሆንን አለመረዳት ነው። እንደምታውቁት መንፈስ ቅዱስ ያለበት ህይወትና መንፈስ ቅዱስ በሙላት የሚሰራበት ህይወትና መንፈስ ቅዱስ በሙላት የማይሰራበት ህይወት ልዩነት እንዳለው መጽሐፍ ቅዱሳችን ላይ በጉልህ በግልጽ ተቀምጧል። እንደምታውቁት ሐዋርያት ሥራ ምዕራፍ 1 እና 2 ላይ እነ ጴጥሮስ መንፈስ ሳያገኛቸው በፊት ሁልጊዜ ጥያቄያቸው ከኛ የሚበልጠው ማን ነው? ከመካከላችን ታላቁ ማን ነው? የሚል የበላጭነት ጥያቄ ነበራቸው። ስለዚህም ነው ጌታ ኢየሱስ ክርስቶስ በማቴዎስ 18 ላይ ሕፃን አምጥቶ ዝቅ ማለት፣ የታችኛውን ቦታ መያዝ፣ ራስን ዝቅ ዝቅ ማድረግ፣ ራስን ማዋረድ የበላጭነት መንገድ ነው ቢላቸውም እነሱ ግን ከስጋዊነት መንገድ፣ ከስጋዊነት አካሄድ፣ እኔ እበልጣለሁ ከሚል የበላጭነት ስሜት ፈጽሞ አልወጡም። የተወደዳችሁ ቤተሰቦቼ አንድ ነገር እንድሰሙኝ እፈልጋለሁ። እኔ እበልጣለሁ ከሚል ከፉክክር ህይወት መውጣት የምትችሉት እውነተኛ የመንፈስ ንክኪና የመንፈስ ሙላት በህይወታችሁ ከመጣ ብቻ ነው። ኢየሱስ ከሞተ ከተነሳ 40 ቀን በመካከላቸው ሆኖ ስለ እግዚአብሔር መንግስት እያስተማራቸው፣ ስለ እግዚአብሔር መንግስት እየነገራቸው፣ እነርሱ ግን አእምሯቸው ተሰቅዞ የተያዘው በምንድን ነው? የትኛው position ነው ለኔ፣ የትኛውን ስፍራ ነው የምትሰጠኝ ለኔ የሚል አይነት ህይወት ውስጥ ነው ያሉት። አለመለወጥ በእውነት ትልቅ አደጋ ነው። ትልቅ አደጋ ነው። አንዳንድ ጊዜ ያልተለወጡ የተለወጡ የሚመስሉ አገልጋዮች አሉ። ለምሳሌ እንደ ምሳሌነት ብናይ ይሁዳ የተለወጠ አገልጋይ የመሰለበት ወቅት ነበረ። ታስታውሱ ከሆነ ሰባ ሆኖ ጌታ ኢየሱስ ክርስቶስ በላካቸው ጊዜ ይሁዳ አጋንንት አስወጥቷል።
ይሁዳ ከደቀ መዛሙርቱ ሁለት ሁለት ሆኖ ተመድቦ አጋንንት አስወጥቶ መጥቷል። በሽተኛ ፈውሶ መጥቷል። ግን ይሁዳ ያልተለወጠ ማንነት ይዞ ነው የተጓዘው። ለነገሩ ይሁዳ ብቻ ሳይሆን መስቀሉ ጋር እስኪደርሱ ድረስ ደቀ መዛሙርቱ ራሱ ያልተለወጡ ሕይወት ነበራቸው። ምክንያቱም መስቀሉ ጋር እንዴት እንደተበተኑ፣ ያ ሰውዬ እስኪል ድረስ ጴጥሮስ እንዴት እንደደረሰ፣ አላውቀውም ብለው እንዴት እንደሸሹ ታውቃላችሁ። መንፈስ ቅዱስ ንክኪ ካላገኛችሁ በስተቀር ከስጋዊ አካሄድና አኗኗር በፍጹም መውጣት አትችሉም። ስለዚህ የገቡበትን መንግስት ስርዓት አልተረዱትም። ለዚህም ነው ጌታ ኢየሱስ ክርስቶስ የገቡበትን የመንግስት ስርዓት ለማስረዳት ሙከራ ያደረገው። ስለ እግዚአብሔር መንግስት ረጅም ጊዜ ነው ያስተማረው። ስለ እግዚአብሔር መንግስት 40 ቀን ነው ያስተማራቸው። እና እኛ የገባንበት መንግስትን ካልተረዳን፣ እውነት እላችኋለሁ የገባንበት መንግስት የክልል መንግስት አይደለም። የገባንበት መንግስት የአሜሪካ መንግስት አይደለም። የገባንበት መንግስት የተባበሩት መንግስታት አይደለም። የአፍሪካ መንግስት አይደለም። የኢትዮጵያ መንግስት አይደለም። እዚህ የምንኖርበት ዓለም ላይ ተፎካክረን አሸንፈን በልጠን በትምህርት ቤት በ grade ለመብለጥ ጥረት እናደርጋለን። በስራ ቦታ በስራ አፈጻጸም ለመብለጥ ጥረት እናደርጋለን። እነሱ በጎና ተገቢ ውድድሮች ናቸው። እኛ የገባንበት መንግስት ግን ተባብረን የምንሰራበትና የምናገለግልበት እንጂ የምንፎካከርበት አይደለም። የምንፎካከርበት አይደለም። እደግመዋለሁ፣ የምንፎካከርበት አይደለም። ክርስቶስን ለማላቅ የምንኖርበት እንጂ እኛ ለመላቅ የምንውተረተርበት፣ እኛ ከፍ ብሎ ለመታይ የምንፍጨረጨርበት አይደለም። ደቀ መዛሙርቱ በመንፈስ ቅዱስ የሆነ አዲስ ጅማሬ ውስጥ እስኪገቡ ድረስ ሐሳባቸው ምድራዊ፣ ጥያቄያቸው የቦታና የስልጣን ነው። ነገር ግን መንፈስ ቅዱስ በሕይወታቸው ሲመጣ፣ አዲስ ጅማሬ ሲሆን በሕይወታቸው ትኩረታቸው የወንጌሉ ስራ ላይ፣ ትኩረታቸው የቤተ ክርስቲያን ተከላ ላይ፣ የነፍሳት መዳን ላይ፣ ትኩረታቸው የጨለማውን መንግስት ማፍረስ ላይ፣ ኢየሱስን ማላቅና ማተለቅ ላይ ሲሆን ትመለከታላችሁ። በየቦታው እየሄዱ ኢየሱስን በሰው ልብ ላይ ይስሉትና ያደምቁት ነበረ። በእጃቸው ላይ ያለ ማቅለሚያ ብሩሽ ተቀየረ። እኔ ከሚለው ይልቅ እርሱ ክርስቶስ ወደሚል ተቀየረ። ስለዚህ በሄዱበት ኢየሱስን በሰው ልብ ይስሉታል፣ ኢየሱስን በሰው ልብ ያደምቁታል፣ ኢየሱስን በመድረካቸው ላይ ይስሉታል፣ ኢየሱስን በመድረካቸው ላይ ያደምቁታል። ያ ኢየሱስ ደግሞ ክብራቸውና ሞገሳቸው አሸናፊነታቸው ሆኖ በሚታይ መልኩ በአገልግሎታቸው ተረጋግጦ ሲታይ እናየዋለን። እውነት እውነት እላችኋለሁ መንፈስ ቅዱስ ትክክለኛና እውነተኛ መነካት ካገኘን ታሪካችን እንደ ቀድሞ ሊሆን አይችልም። እውነተኛ መነካት አግኝተዋል ወይ? እውነተኛ መነካት አግኝቶሻል ወይ? አገልጋይ ከአገልጋይ ጋር አይፎካከርም። አንደኛው ከሌላኛው ጋር እንደ እጅና እግር ሆኖ ተከባብሮ በአብሮ ሰራተኝነት መንፈስ ይሰራል እንጂ የእግዚአብሔርን መንግስት ስራ እንዳይቋረጥ ይተጋል እንጂ በምንም ተአምር የመንፈስ ንክኪ አግኝቶት የመንፈስ ሙላት አግኝቶት የትንሣኤው መንፈስ ገብቶት ማንም ሰው ሊፎካከር አይችልም። የአካሉን ራስ ክርስቶስን ለማክበርና ለማላቅ የምንሰራበት ዘመን ከፊት ለፊታችን ተከፍቶልናል። እነ ጴጥሮስ መንፈስ ቅዱስ ሲነካቸው አስክሮና አንገዳግዶ በልሳን አናግሯቸው ብቻ ሳይሆን እርስ በርስ የሚቀባበሉበትን፣ አንዱ የአንዱን አገልግሎት የሚደግፍበትን የመንፈስ ህብረትንና መተባበርን ተቀብለው ሲጓዙ ታያላችሁ። ምንም መንፈስ ቅዱስ ሲመጣ፣ አዎ እኔ መንፈስ ቅዱስ በኃይል ይሞላል፣ መንፈስ ቅዱስ በልሳን ያናግራል፣ መንፈስ ቅዱስ ልዩ ልዩ ስጦታዎችን ይሰጣል። የመንፈስ ቅዱስ የጸጋ ስጦታዎች በሕይወታችን ሊገለጡ ይችላሉ። የመንፈስ ቅዱስ ሙላት ግን አንደኛው መገለጫው የመንፈስ አንድነትን በመጠበቅ በመከባበርና በመተባበር የምንሰራበት መንፈስ ውስጥ ነው የሚያስገባል። ሐዋርያት ሥራ ላይ በአዲስ ጅማሬ የታሪካቸው መቀየር ብቻ ሳይሆን ትልቅ ታሪክ የሰሩበት የአገልግሎት መቀየር፣ ከአደባባይ እስከ እስር ቤት፣ ከእስር ቤት እስከ ቤተ መንግስት ነውጥንም ለውጥንም የፈጠሩበት፣ ክርስቶስን ብቻ የሚያሳዩበት፣ ማን አገለገለ ሳይሆን ጥያቄያቸው ምን ተሰበከ? ክርስቶስ ተሰበከ ወይ? ክርስቶስ ላቀ ወይ? ክርስቶስ ከፍ አለ ወይ? እሰይ ቀጥል ወንድሜ፣ እሰይ ቀጥይ እህቴ የሚሉበት ምዕራፍ ውስጥ ገቡ። ከታሪክ መቀየር በኋላ ጴጥሮስ በመስበኩ፣ ሽባ በመተርተሩ ዮሐንስና ሌሎች ደቀ መዛሙርት ጥርሳቸውን ነክሰው አኩርፈው ለምን እሱ ብቻ ብለው አያውቁም። ሕይወትንም ክርስቶስንም በሚያከብር መንገድ ብቻ ነው ሁሉ የሚጓዘው።
በጴጥሮስ እጅ ክርስቶስ ከብሯል። እሰየው ወንድሜ፣ ቀጥል ጴጥሮስ፣ ቀጥል ፒተር። በጳውሎስ እጅ ክርስቶስ ከብሯል፣ ቀጥል ጳውሎስ ነው የሚሉት። ምንም አይነት የመተሳሰር፣ ምንም አይነት ጥሎ የማለፍ ጨዋታን አይጫወቱም። No፣ በአዲስ ጅማሬ እግዚአብሔር ቤተ ክርስቲያንን ከቤተ ክርስቲያን ጋር፣ አገልጋይን ከአገልጋይ ጋር የሚያደርገው በመንፈሳዊ ዓለም ጤና ቢስ የሆነውን ፉክክር ለአንዴና ለመጨረሻ በዚህ ዘመን በናዝሬቱ በኢየሱስ ስም ይሰብረዋል። መንፈስ ቅዱስ ሲመጣ ይህንን ነው የሚያደርገው። እውነተኛ የመንፈስ ቅዱስ ሙላትና መነካት በሕይወታችን ሲሆን፣ በአገልግሎታችን ሲሆን፣ መቀባበልና ወንድሜ ከኔ ይሻላል የሚል የእውነተኛ የትህትና መንፈስ፣ የከንፈር ላይ ጨዋታ አይደለም። ወንድሜ ከኔ ይሻላል የከንፈር ላይ ዲስኩር አይደለም። የከንፈር ላይ እንትን አይደለም። የሰዎችን ቀልብ መግዣ ንግግር አይደለም። እውነተኛ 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 የትህትና ህይወት መንፈስን ይህንን የመንፈስ ቅዱስን አሰራር ይዞ የሚጓዝ፣ ቡድንን የሚያፈርስ፣ ፉክክርን የሚያፈርስ፣ የጥሎ ማለፍ ጨዋታን የሚያፈርስ የመንፈስ አሰራር ውስጥ እንገባለን። በዚህ አዲስ ጅማሬ ስር ነቀል ለውጥ የሚያመጣ የመንፈስ ቅዱስና ሙላትና ኃይል ልሳን ከማናገር ባለፈ በመላው ምድሪቱ ላይ መቀባበልና መከባበርን፣ አገልጋይ ከአገልጋይ ጋር መቀባበልና መከባበርን አካሉን ለማነጽ የሚሆን የአብሮ ሰራተኝነትን መንፈስ ይፈጥራል። በጌታ በኢየሱስ ክርስቶስም ይህንን ትንቢታዊ ቃል እናገራለሁ። በአዲስ ጅማሬ አካሉን በሚያከብር የመንፈስ አንድነትና ህብረት አለመቀባበልና መከፋፈልን ገንድሰን የምንጥልበት የመንፈስ ቅዱስ ዘመን በኢየሱስ ክርስቶስ ስም ይሁንልን። አሜን አሜን። በአዲስ ጅማሬ መቀባበል ሆኖልናል። በአዲስ ጅማሬ የመከፋፈልን መንፈስ ገንድሰን ጥለነዋል። በአዲስ ጅማሬ የመንፈስ አንድነትን ጠብቀን መጓዝ ሆኖልናል። ይህንን በምሰሙ ሁሉ ላይ የመንፈስ ቅዱስ ሙላት በኃይልና በስልጣን በላያችሁ ላይ ይውረድ። በአካል በሚገለጥ የመንፈስ አንድነት የምትገለጡበት፣ ወንድማችሁን የምታከብሩበት፣ ከእናንተ ጋር የሚያገለግለውን የምትቀበሉበት የልብ መታደስ የትህትና መንፈስ ይሁንላችሁ። በጣም አመሰግናለሁ እያዳመጣችሁን ስለሆነ። እግዚአብሔር አብዝቶ ይባርካችሁ። ዘመናችሁ ይባረክ። ዘመናችሁ በመንፈስ ሙላት ይሞላላችሁ። ብሩካን ናችሁ።